ሰላም ጤና ይስጥልኝ። ፍቅርና ሰላም ለእናንተ ይሁንላችሁ። ዛሬ የማቀርበው የጭኮ አሰራር ይሆናል። ትናንት ቅቤ አንጥሬ ያለው ቅቤ ሳነጥር ሁልጊዜ ጭኮ መስራት የተለመደ ነው። አሁን ወደ ስራው እንገባለን። እዚህ ጋር ይኸው እንደምታዩት ቅቤው ይሄንን ይመስላል። መልኩ ራሱ እኔ በጣም ቢጫ ከሚሆን እንዲህ ሲሆን ነው ደስ የሚለኝ። እርድም አልጨምረው ለዛም ነው። አሁን ይሄንን ቅቤ እናቀልጠዋለን። አሁን እዚህ ጋር ያመጣሁት ኮረሪማ፣ ጨው እና ሚጥሚጣ። ሚጥሚጣ ቆንጆ ነው፣ እቤት ያዘጋጀሁት ነው። ይሄን ለጊዜው አልጠቀምም። በሶ ነው ይሄ። በሶውንም ቤት ነው የማዘጋጀው። ቆንጆ በሶ ነው። አሁን ቅቤያችንን ለስለስ ባለ እሳት እናቀልጠዋለን። አንድ ቁጥር ላይ አድርገን እንዳይጎረናብን አንድ ቁጥር ላይ ብናደርገው ጥሩ ነው። ቅቤውን ነግሬያችኋለሁ። በዚህ ጭልፋ ሞላ አርጌ አራት ጭልፋን የተጠቀምኩት። ቅቤው በጣም መንተክተክ የለበትም። ቀለጥ ካለ በቂ ነው። ይኸው ቅቤው በእንደዚህ መልኩ ቀልጦልናል። አሁን በሶውን ጭኮውን እንደምናሽበት እቃ ውስጥ እገለብጠዋለሁ። የተጠቀምኩት በሶ በግምት 1 ኪሎ አካባቢ ይሆናል። አሁን ሚጥሚጣ እንጨምራለን። እኔ በሶ ማነው ጭኮውን ሳዘጋጅ ሚጥሚጣ የምጨምርበት ምክንያት ቅቤው ከበድ እንዳይለን፣ የሆነ ገፍተር እንዳያረገን፣ የሆነ ያዝ ሲል ደስ ይላል። ጨውም አላበዛም ሚጥሚጣ ውስጥ ስላለ። ኮረሪማም አንድ ሁለት ማንኪያ ተጠቅሜያለሁ። የሻይ ማንኪያ ናቸው፣ የሾርባ ሳይሆኑ ትንንሾቹ የሻይ ማንኪያ ናቸው። ቅመሙ ኮረሪማ ባይበዛ ጥሩ ነው። ቅቤ ውስጥም ስላለ እና ቅቤን እንዳስፈላጊነቱ እያሻው ጨምራለሁ። እኔ ጭኮ ሳዘጋጅ በእጄ አልጠቀምም፣ በጭልፋው ነው የማሸው። ወፈር ባለ ጭልፋ አሸዋለሁ። ቅመሙን በደንብ እስኪዋሃድ ድረስ በደንብ እሽት ማድረግ ይፈልጋል። በሌላ መልኩ ደግሞ መጀመሪያ ቅቤውን፣ ኮረሪማው፣ ሚጥሚጣ፣ ጨውንም አድርገን ከላይ በሶውንም ጨምረን በጣም ማሸት እንችላለን። እኔ በእጄ ስለማላሽ ነው። በጭልፋ ይቀናኛልም ደስ ይለኛል። ይኸው እንዲህ ሆኖ ቆንጆ ሆኖ ታሽቶልናል። ቅመሙ በደንብ እስኪዋሃድ ኮረሪማው ማለት ነው። ኮረሪማው፣ ሚጥሚጣው፣ ጨው አንድ ቦታ እንዳይሆን በጣም እናሸዋለን። እና አሁን ያዘጋጀዋት ሁልጊዜ ጭኮ የምሰራባት ትሪ ያለች እዛ ላይ ነው የምጠፈጥፈው። እንዲህ ካሸነው በኋላ ወደ ትሬዋ እንገለብጣለን። ትሬዋ ላይም ስገለብጥ በጭልፋ ነው እዛም ላይ የምደመድመው። ቅርጹን ጠብቄ ክብ እስኪሆንልኝ ድረስ ስንጥቅጥቅ እንዳይል በደንብ አሸዋለሁ፣ ደመድመዋለሁ በጭልፋው በስሩ በደንብ። ከዛ በቢላ ቆራርጬ ለአንድ ሰዓት ያህል ፍሪጅ ውስጥ አስገባዋለሁ። ከዛ ከአንድ ሰዓት በኋላ እንዲህ ሆኖ ወጥቶልኛል። ፍሪጅ ውስጥ የማስገባበት ምክንያት ምንድነው?
ከትሪው ላይ ስናነሳው ጠንከር ብሎ ላያያዝም ላቀማመጥም እንዲመች ነው። አሁን እዚህ ጋር የማደርገው በ Ziploc ነው። በ Ziploc የማደርገው ውጭ ሀገር ለመላክ ስንፈልግ ከምንጠፈጥፈው እንደዚህ በ slice በ slice አድርገን ፍሪጅ ውስጥ አስቀምጠን ደረቅ ሲል ብንልከው ላወጣጥም ይመቻል። ከእንደገና እዛ ተጠፍጥፎ ሄዶ ለመቁረጥም ሊያስቸግር ይችላል። እንዲህ ግን ከሆነ ቀለል ይላል። ቆንጆ ነው በጣም። ይኸው እንግዲህ ጭኮ ይሄንን ይመስላል። ቆንጆ ነው፣ ጠንከር ብሏል። ሽታው ራሱ ደስ ሲል። ስለተከታተላችሁኝ ከልብ አመሰግናለሁ። ቀናችሁ የተባረከ ይሁን።